በተከታታይ ስለ መንፈስ ቅዱስ አሰራር፣ ስለ ጸጋ ስጦታዎች ስናገር ነበረ። በቃ ዛሬ እሱን እንዘለውና ስለ መታደስ አካፍላችኋለሁ። መታደስ ከእኔ ጀምሮ ሁላችንም ያስፈልገናል። አሜን። እግዚአብሔር አምላካችን ስሙ ይባረክ። ሰሞኑን በሕይወቴ አንድ ነገር ሆነ። አይባልም ግን ልንገራችሁ፣ ጾምኩ አይባልም አይደል? ግን የጾም ጸሎት ፕሮግራም ይዤ ነበረና እየጸለይኩ ሳለ አንድ ምስክርነት ደግሞ ሰማሁ። ያ የሰማሁት ምስክርነት አንድ ልጅ ሆስፒታል ተኝቶ የጌታን እንዴት እንዳየው አይታችሁ ሊሆን ይችላል። "Jesus, you are so pretty፣ አንተ በጣም ውብ ነህ" እያለ ሲናገር አይታችሁታል? አይተዋል ጆንዬ? በጣም የሚገርም ነው። እምባው እየፈሰሰ ነው የሚናገረው እና እናቱ ጎኑ ስላለች ነርሷ ቶሎ ቶሎ ቪዲዮ አንሺው ትላታለች፣ እንዳለቻት ትናገራለች በሌላ ቪዲዮ እና ልጁን ታነሳዋለች። ቪዲዮ ስታነሳው ጎኗ ያለችው ነርስ "He's dreaming፣ ህልም እያየ ነው" ትላታለች። እሱ ግን ኢየሱስን እያየ ነበረ። "Jesus, you are so pretty. Oh Dad፣ አባቴ አንተ እንደዚህ ውብ ነህ፣ አይታችኋል፣ ደሞ ጡንቻህ ምናምን" ይልና skateboard ስነዳ ታየኛለህ ምናምን ሁሉ ይላል ልጁና እኔ ከእኔ ጾም ጸሎት ይልቅ የዚህ ልጅ ምስክርነት በጣም ህይወቴን ገለባበጠው ማለት እችላለሁ። አንዳንድ ጊዜ ሰዎች ሲመሰክሩ ጌታ አጠገባችን እንዳለ ስናውቅ እንደነቃለን አደለ? እና ትናንትና እኔ ያው ትምህርቱን ጽፌ ካስቀመጥኩ የኮምፒውተሬንም ይዤ መጥቻለሁ። ብዙ ጊዜ ነው አለ። ዛሬ ስለ ድንቅና ተአምራት ነበር ልናገር የነበረው። እንዲያውም ጌታ ሆይ አሁን ሀና እንዲህ የምትጸልየው ይሄን እንድቀጥልበት ነው እንዴ እያልኩኝ እኔ ደግሞ ከዛ እንትንል ነበረ ለውስጤ ማለት ነው። እያንዳንዷ በምሰማት ነገር ሀሳቤ ምንድን ነው አላማህ እያልኩ ስንመጣ ደግሞ ሰንዬ ተንበርክካ ስለ መታደስ ትጸልይ ነበር። ከእንቅልፍ ስለ መንቃት ስትናገር ነበር አደለ? እና እውነቴን ነው የምላችሁ እኔ ውስጥ ጦርነት ነበረ። ምንድን ነው ለዚህ ጉባኤ የምለው? አንዳንድ ጊዜ ብዙ ቃል ውስጣችሁ ስላለ ሁሉን አትሉትም። የጌታ መልእክት ያልሆነውን ልትናገሩ ትችላላችሁ። ስለዚህ የጌታ መልእክት ለእናንተ፣ ለእኔ፣ ለእኛ ዛሬ ምንድን ነው እያልኩ ውስጤ ምን ልበላችሁ ይቃትታል። እዛ ቁጭ ብዬ በቃ እቃትታለሁኝ እና ዛሬ ስለ መታደስ ላካፍላችሁ ወሰንኩ። እግዚአብሔር ይመስገን። አሜን። ጌታ ስሙ ይባረክ። ለሰርዴስ የተላከው መልእክት ካነበብን በኋላ ራእይ ምዕራፍ 3 ላይ የሚገኘውን ጸልየን እንግዲህ የጻፍኩት ነገር የለኝም። ጌታ መንፈስ ቅዱስ እንደሚሰጠኝ አካፍላችኋለሁ። ደግሞ ጌታ እንደሚናገራችሁ እንደሚናገረኝ አምናለሁ። በጣም ሰሞኑን walk ሳደርግ፣ ወደ ሱቅ ሲሄድ፣ ወደ ፋርማሲ ሲሄድ፣ ወደ ተለያዩ አቅጣጫዎች ሲሄድ ጌታ አብሮኝ እንዳለና እንደሚያየኝ እውነቴን ነው የምላችሁ እርግጠኛ ነበር። እርግጠኛ አሁን እናንተ ይመስላችኋል እንጂ ጌታ ከኛ ጋራ ነው ስንል ይሄ ዝም ብሎ ወሬ አለ። ሁለት ወይም ሶስት ሆነው በተቀመጡ በዚያ ያገኛለሁ ብሏል ጌታ በስሜ በተሰበሰቡት ይላል አይደል? ይሄ ነገር ጌታ በሁሉ ስፍራ ስለሚገኝ እውነት ነው። ዛሬ አይኖቻችን ቢከፈቱ ጌታ ኢየሱስ እዚህ መሀላችን እንዳለ እናየዋለን። አሜን። ምክንያቱም ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡ በዚያ እኔ እገኛለሁ ብሏል። ሌላ ቀን ላካፍላችሁ እችላለሁ። ሰማይ የት ነው የሚል ትምህርት ሌላ ቦታ አስተምሬያለሁ። ሰማይ እዚህ ነው። ልክ ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ ባረገ ጊዜ ደቀ መዛሙርቱ በጣም አዝነው በነበረበት ጊዜ ድንገት መላእክት አይደለም በመሃላቸው ምንድን ነው የሆነው? ተገለጡላቸው። አሁን ቢገለጥልን እዚህ ቦታ ላይ ብዙ የመላእክት ሰራዊት ሰኒ ስትል የነበረው ነው የምደግመው። ጌታ ኢየሱስ ክርስቶስ ራሱ እዚህ በመካከላችን ነው። ደግሞ እያንዳንዳችሁን ያውቃችኋል። ማን ምን እንደሆነ ጌታ ያውቃል። ዮሐንስ ምዕራፍ 2 ላይ ስለማንም ምንም ሊነገረው አያስፈልግም፣ በሰው ውስጥ ያለውን ሁሉ ያውቃል። እኔን ያየኝና ያውቀኛል። ሰንዬን ያውቃታል፣ የአይንዬን ያውቃታል። እያንዳንዳችሁን ያውቃችኋል። ይህን ታውቃላችሁ።
ስለዚህ ዛሬ ስለ መታደስ ባወራ ብናገር ደስ ይለኛል። ራእይ ምዕራፍ 2 ላይ ስለ ሰርዴስ ቤተ ክርስቲያን የተባለውን እናነባለን። እሱን አንብበን እንጸልያለን። ራእይ ምዕራፍ 3 ከቁጥር 1 እስከ 6። በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የጌታ መልእክት ነው አይደል? እንዲህ ብለህ ጻፍለት። ለሊያ እንዲህ በላት እንደማለት ነው። ሊያየ ለእያንዳንዳችሁ ስማችሁ ያሬድ እንዲህ በለው እንደማለት ነው። ለሰኒ እንዲህ በላት፣ ለማዝዬ እንዲህ በላት፣ ለግሩሜ እንዲህ በላት፣ ለእያንዳንዳችን ለሀንዬ እንዲህ ደግሞ ስም ያልገባም እንዳትሉ ስም መጥሪያ ላውጣ መሰለኝ። ለእያንዳንዳችሁ መልእክት አለው ጌታ። ለስሜራዬ እንዲህ በለው። ጌታ ይመስገን። ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል። ማን ነው እንዲህ ያለው? ሰባቱን ከዋክብት በቀኝ እጁ የያዘው ይላል። ኤፌሶን ምዕራፍ 2 ቁጥር 1 ላይ እናየዋለን። ስራህን አውቃለሁ። I know you፣ ስራህን አውቃለሁ። ሕያው እንደመሆንህ ስም አለህ፣ ሞተህማል። መደበኛው ትርጉም ሕያው እንደሆንክ ስም አለ፣ ነገር ግን ሞተሃል ነው የሚለው። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። እንደምትሰራ ብዙ ይወራል፣ ግን ፍጹም አይደለም፣ አላገኘሁትምና ይላል። የነቃሁን ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ። በማናቸው ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ። የተገባላቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጌታ ሆይ እናመሰግንሃለን። በዚህ ቃል ጥቂትም ይሁን ብዙ አንተ እንደወደድክ የምንታነጽበትን የፈቃድህን ቃል ንገረን። ጌታ እግዚአብሔር አምላኬ ሆይ እንደነበርነው እንዳንመላለስ፣ አንተን ወደ መምሰል እንድንለወጥ፣ ሕይወታችን እንዲታደስ ይህን ጊዜ ተጠቅመህ በመንፈስ ቅዱስ እያንዳንዳችንን እንድትናገረን እንጸልያለሁ። አንተ ደግሞ የምትናገር አምላክ ነህ። እንዲህ በለው፣ እንዲህ ብለህ ጻፍ እያልክ የምትናገር አምላክ ነህ። ለእኔ ልትለኝ የፈለግከውን፣ ለእህቶቼና ለወንድሞቼ ልትላቸው የፈለግከውን አንተ እንድትናገረን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ይህን ቃል ሊለቅም፣ ከልባችን ሊያጠፋ፣ እኛን ሊያሰንፍ፣ ጌታ ሆይ ዓለምን እየመሰልን እንድንኖር ሊያደርገን፣ እንደ ሰርዴሶች ጌታ ሆይ ሕያው እየተባልን ሙታን እንዳንሆን ይህን ለማድረግ የሚመጣውን ክፉን በኢየሱስ ስም ጠርገህ ከዚህ አስወግድ። ጌታ እግዚአብሔር አምላካችን ሆይ ክፉ የተወጋ ይሁን፣ ፈጽሞ ወደ እኛም ወደ ቤተሰቦቻችንም አይድረስ። እግዚአብሔር ይገስጸው። ስለምታስተምረን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ለሰርዴስ ቤተ ክርስቲያን ነው እንዲህ የተባለው። ሰርዴስ ማለት ምን ማለት ነው? ሰርዴስ ማለት መታደስ ማለት ነው። በእንግሊዝኛ restoration ማለት ነው። ይህች ቤተ ክርስቲያን ግን እንኳን ለመታደስ ሊደፍራት ሰው ታደሺ፣ መታደስ ያስፈልግሻት ሊላት ቀርቶ የምታስቀና church ናት። በሰው ዓይን በጣም የምታስቀና ናት። ስራህን አውቃለሁ፣ ሕያው እንደመሆን ስም አለ፣ ሕያው ናት እየተባለ የሚነገርላት ቤተ ክርስቲያን ነች። ስለ እሷ ሲነሳ church ካሉ አይቀር ሰርዴስ ናት የምትባል ቤተ ክርስቲያን ነች። ከቅርብ ያሉት ብቻ ሳይሆን ከሩቅ ያሉት ሁሉ church ስ ሰርዴስ ቀረ የሚሉላት ሕያው ለመሆኗ ስም ያላት ቤተ ክርስቲያን ነች። ስለ እሷ የሚያውቅ ስለ ሰርዴስ ሕያውነት የማያውቅ የለም። ይሄ እንግዲህ በሰው እይታ ነው። ሰው ሲያያት wow የሚልላት church ነች። ጌታ ሲያያት ግን የሞተች church ነች። እዚህ ላይ ሞተሃል ይበል እንጂ እዚህ ላይ ሊሞቱ የቀራቸው ጥቂት ነገሮችህን አጽና ስለሚል ነፍሷ ገና አልወጣችም፣ ኮማ ውስጥ ናት። የሰርዴስ ቤተ ክርስቲያን ኮማ ውስጥ ሆና ሰው ሁሉ ሕያውነት እንደ ሰርዴስ ነው እያለ ይመሰክርላታል። እንደዛ ነው የሚለው። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮችህን አጽና። እንዴት እንደሰማህ በጣም እኮ የሚለው ወደ ኋላ ሂድና ነው የሚለው። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንደ መጀመሪያው ጊዜ እንደነበረው አይደለም ህይወትህ ነው እያላቸው ያለው። እኔ ሌሊት 2 ሰዓት ላይ ከእንቅልፌ የተነሳሁ፣ 2 ሰዓት ላይ ከእንቅልፌ የተነሳሁና ዛሬ ምንድን የማስተምረውን ጽፌያለሁ፣ ተዘጋጅቻለሁ። ለስሜራ የምሰጠውን በ sticker አዘጋጅቼ እዚህ ላይ ፕሮጀክት የሚደረገውን ሰርቻለሁ። ግን ይሄ መልእክት ለእኔ መስሎኝ ነበረ፣ ስለ መታደስ የመጣው። ድንገት ከጠቀማችሁ ብዬ ነው ለእናንተ ማካፈላችሁ። ወዲያውን ወደ አይምሮ የመጣችሁ ደግሞ የኢትዮጵያ ቤተ ክርስቲያን as a whole ነው። ሲዘመር ሲጨፈር ሕያው ትመስላለች። ሕያው wow church ብሎ ዝም። ግን ጌታ ምን ይላታል ነው። አንዳንድ ሰዎች ስለ እነዚህን ሰባቱን አብያተ ክርስቲያናት ከ history ጋር አገናዝበው ኤፌሶን first century ን፣ ሰምርኔስ ሁለተኛውና ሶስተኛው መቶ እንትን እስከ 313ኛው ዓመት እስከ ኮንስታንቲን መነሳት በኋላ ያለው፣ ጴርጋሞን ከ400 እስከ 556 ነው ምናምን ዓመተ ምህረት ያለውን እያሉ በዓመት ከፋፍለውት እችን ከ15ኛው እስከ 18ኛው መቶ ክፍለ ዘመን የነበረችውን church የምትወክል ናት ይላሉ። እኔ ግን እንደዛ አይመስለኝም። ምክንያቱም የተጻፈላት እቺ ራሷ ሰርዴስ በዚያው ዘመን የነበረች ነች አይደል? First century ላይ የነበረች church ነች። በመንፈስ ቅዱስ ትርጉም ደግሞ ለእኛም ዘመን ትጠቅማለች። ሕያዋን የተባሉ ብዙ ቤተ ክርስቲያኖች አሉ። አቤት አምልኮ፣ አቤት ዝማሬ፣ አቤት የጌታ ቃል የሚባሉ፣ ግን ጌታ ስለነሱ ምን እንደሚል ለእያንዳንዳቸው የቤተ ክርስቲያኗ መሪዎች ተሰብስበው በንስሐ ጌታን ቢጠይቁትና ቢነግራቸው ደስ ይለኛል። ጌታ ስለኛ ቤተ ክርስቲያን ምን ይላል? ጌታ ስለ እኔ ሕይወት ምን ይላል? መንፈሳዊ ሰው ነው። በነገራችን ላይ የእኔ ስም በዓለም ላይ የሚታወቀው nickname ኤ መንፈሳዊ ሰው ነው። አሁን ያሬድ አሰፋ ከምትሉ መንፈሳዊ ሰው ብትሉ ብዙ መቶ ሺህ ሕዝብ በዓለም ዙሪያ ያውቀኛል። ምክንያቱም በዛ ስም ለብዙ መቶ ሺዎች አስተምሬያለሁ። Am I መንፈሳዊ? እኔ I'm spiritual person፣ መንፈሳዊ ነኝ። እኔ የወሰድኩት ይሄን nickname የወሰድኩት በፓልቶክ ላይ ነው። ለመጀመሪያ ጊዜ የዎችማኔን Spiritual Man የሚለውን መጽሐፍ ስላነበብኩ ነው። እኔ መንፈሳዊ ነኝ። አንተ መንፈሳዊ ነህ። አንቺ መንፈሳዊ ነሽ። ኢትዮጵያ ውስጥ ያለው የዘመናችንስ ቤተ ክርስቲያን ምን ትመስላለች? ሕያው እንደመሆንህ ስም አለህ፣ ነገር ግን አለና ጌታ ኢየሱስ ሞቶሃል። እንዴ ከሞተች እኮ እንግዲህ መቅበር ነው። አይ አይደለም፣ ሊሞቱ የቀራቸው ጥቂት ነገሮችህን አጽና ይላል። ማለት ትንፋሿ አለ አልወጣም፣ ኮማ ውስጥ ናት ቤተ ክርስቲያኗ ነው እያለ ያለው። ሰውስ አጠገባቸው ወደ ነበሩ ከተሞች ሄዳችሁ በሎዶቅያ ብጠይቁ church ማለት ሰርዴስ ነው ይሏቸዋል። ወደ ትያጥሮን ሄዳችሁ እንዴት ነው ስለ church ማ ሰርዴስ ቀረ። ስም አላት፣ ሕያው ናት። ግን የሚገርመው ሰው ሁሉ እንደዛ የሚያደንቃቸውን ቤተ ክርስቲያኖች ጌታ ኢየሱስ ክርስቶስ ምናል ልብሳቸው አድፏል አይደለም የሚለው? ልብሳችሁ አድፏል። ልብስን የሚያሳድፈው ደግሞ ኃጢአት ነው። ሰው የማያየውን የሚያይ ጌታ አይቷቸው ምንድን ነው እያደረጋችሁ ያላችሁት ብሏቸዋል።
እኔ የዚያች ቤተ ክርስቲያን ሰዎች ሲሰሙ ምን እንደሚሉ እኔ አላውቅም። ይሄን የሚላቸው ደግሞ ማን ነው ብለን ብንል ጌታ ኢየሱስ። እንዲያውም ራሱን ሲያስተዋውቃቸው ምን ይላቸዋል? ሰባቱን የእግዚአብሔር መናፍስት። እዚህ ላይ በነገራችን ላይ መናፍስቱ የእግዚአብሔር ዓይኖች ናቸው። መናፍስት ደግሞ የእግዚአብሔር መንፈስ ስለሆነ ለመታደስ የሚያስፈልጋችሁን ነገር ልሰጣችሁ የምችለው እኔ ነኝ እያላቸው ነው ያለው። እስቲ አንዳንድ ቦታ ላይ ልውሰዳችሁ። እዛው ራእይ ምዕራፍ 4 ቁጥር 5 ላይ ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል፣ በዙፋኑም ፊት ሰባት የእሳት መብራቶች፣ እስቲ መብራቶች በሉ ዳተኙ፣ ሰባት የእሳት መብራቶች ነበሩ ይልና እነርሱም የእግዚአብሔር ሰባቱ መናፍስት ናቸው ይላል አይደል? ምንድን ናቸው? በእግዚአብሔር ፊት ያሉ ብርሃናት ናቸው። እነሱ ምንድን ናቸው አለ? የእግዚአብሔር መንፈስ ናቸው። አሁን ጌታ ኢየሱስ ምንድን ነው ለሰርዴስ እያላቸው ያለው? ሰባቱ የእግዚአብሔር መናፍስት ሰባቱንም ከዋክብት ያሉት እንዲህ ይላል። ምንድን ነው እያለ ያለው? ይህ የእግዚአብሔር መንፈስ ያለኝ እኔ ነኝ። ሊሞቱ ያለባቸውን እንደገና ትንፋሽ ዘርቼባቸው ላስነሳቸው የምችለው እኔ ነኝ። ያላችሁበትን ሁኔታ ማደስ የምችለው እኔ ነኝ። በመዝሙር ችሎታ፣ በስብከት መራቀቅ ማንም ሊያድሰው አይችልም ሰርዴስ። ምክንያቱም የውስጥ ጉዳይ ነው። የመስማት ብቻ ሳይሆን ውስጣችን ያለው spiritual makeup ኣችንን የሚያይ ጌታ ነው። እንዲያውም አንድ ሌላ ጥቅስ ልጨምራችሁ። እዛው ራእይ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል፣ በዙፋኑና በአራቱ እንስሶች መካከል በሽማግሌዎችና መካከል እንደታረደ በግ ቆሞ አየሁ። ማን ነው እሱ? ኢየሱስ በሉ እስቲ። እና ኢየሱስን ይዩት። ሰባት ቀንዶችና ሰባት ዓይኖች ነበሩት። ስንት ዓይኖች ነበሩት? እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። በምድር ሁሉ ላይ እግዚአብሔር ያያል ተብሎ ተጽፏል አይደል? እግዚአብሔር በምኑ ያያል? በመንፈሱ ያያል። ጌታ ኢየሱስ ምን አለ? እነዚህ ሰባት መናፍስቶች ደግሞ እኔ ይዣቸዋለሁ አለ። ያሉኝ እኔ ነኝ። አንደኛ ያያል፣ ሁለተኛ ለማበርታት የሚችለው እርሱ ብቻ ነው። ስለዚህ ምን አለ? በምድር ሁሉ የማየው በመንፈስ ቅዱስ ነው። እዚህ ላይ እኮ እንደተጻፈው ነው። ሰባቱም ዓይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩት የእግዚአብሔር መናፍስት ናቸው። ሰባቱ ዓይኖች፣ ሰባት ማለት የእግዚአብሔር ሙሉ ቁጥር ነው አይደል? እግዚአብሔር የማያየው የለም። መዝሙር 139 ላይ አቤቱ መረመርከኝ አወቅከኝ። እግዚአብሔር ይመረምራል ያውቃል አይደል? መነሳቴንና መቀመጤን ከሩቅ አስተዋልክ፣ ፍለጋዬንም እረፍቴንም መረመርክ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ምድርም ብወርድ አንተ በዚያ አለህ። በውሉ የንጋትን ክንፍ ብወስድ እስከ ባህር ዳርቻ ድረስ ብበርድ ቀኝህ በዚያ ትመራኛለች። ከመንፈስህ የትም መሄድ አልችልም። አንተ እያየኸኝ ነው። በምኑ? በዓይኖቹ። ዓይኑ ምንድን ነው? ሰባቱ መናፍስት። ሰባቱ መናፍስት ደግሞ በእግዚአብሔር ፊት ያሉት ሰባቱ መብራቶች ናቸው አለ አይደል? ራእይ ምዕራፍ 4 ቁጥር 5 ላይ ያነበብነው። ይሄ ያለኝ እኔ ነኝ እያናገርኩ ያለሁት። አንተ ሰው ሲያይህ ያሬድ መንፈሳዊ ትመስላለህ። Nickname ህ መንፈሳዊ ሰው ነው። ግን ኑሮህ እንደዛ አይደለም። ሰው እንደሚያይ እግዚአብሔር አያይም። ስለዚህ ምን ያስፈልግሃል? መታደስ ያስፈልግሃል። ዛሬ በመካከላችን ከኔ ጀምሮ መታደስ የሚያስፈልገን ብዙ ሰዎች ልኖር እንችላለን። ምንም ጥቂቶች ብንሆንም መታደስ አለብን። ካልታደስክ እንዴት ነው የምታደሰው? ልብስህን እጠብ። ልብስህን ያሳደፈውን ነገር ሁሉ እጠብ። ይሁዳ ቁጥር 23 ላይ ነው፣ ቁጥር 20 ላይ፣ እኔ ቁጥር 23 ላይ አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በስጋ የረከሰውን ልብስ፣ ምንድን ነው ያረከሰው ልብስን? ስጋ። በስጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሮ ልብሳችንን የሚያረክስ ስጋዊ የሆነ ነገር በውስጣችን አለ። ስለ ከለን ብቻ አይደለም ምለው፣ እኔ እንዲያውም እውነቴን ነው የምላችሁ፣ ጌታ ምስክሬ ነው፣ ሳልዋሽ ልንገራችሁ፣ ከእኔ የተሻለ ህይወት ያላችሁ ብዙ ናችሁ እዚህ ውስጥ። እውነትን ከተነጋገርን ማለት ነው። እየተመጻደቅኩ አይደለም። ግን as a whole church አሁን የሚታይ እንጂ የሚኖር ህይወት የሌለው ህዝብ እየበዛባት ነው። የሚታይ ሞልቷል። ሕያው ለመሆናቸው ስም ያላቸው ብዙ ናቸው። ነገር ግን መንፈሳዊ ህይወታችን እየደከመ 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 እየሄደ ነው ያለ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ልብስ መታጠብ አለበት። እስቲ ልብስ መታጠብ አለበት በሉ። እኔ ዛሬ ማስርዬን ልብስ አጥባልኝ ተኩሽ አዘጋጅቼ ምናምን ልወጣ ስል zusammenpassen አያደርግም አለች። እህቶች እቺ በር ላይ ልንወጣ ስንል የሚናገሯትን ዝም ቢሉ ጥሩ ነው። ልክ ልንወጣ ስንል ሱሪ አልተተኮሰም ምናምን ሲሏቸው አያናድድ? ጆኒ ነው የሚገባ። ሱሪው አልተተኮሰም ምናምን ሲሉ እንደገና ተመልሼ ልተኮስ፣ ምን አለ ባትናገሪ ምናምን፣ ጂንስ ለብሼ እወጣለሁ ምናምን ብለን እንወጣለን። እኔ ደግሞ ተኩሼ ካስቀመጥኩ ሳምንት ሞልቶኛል። ለምን ዘንጬ ልመጣ? ልብሳችን የላያችንም የውስጣችንም ማማር አለበት። ማንን የለበስነው? ክርስቶስን ነው አይደል? የክህነት ልብሳችን ማን ነው? ክርስቶስ ነው። ዘጸአትን አንብቡት። የካህኑ ልብስ ማደፍም መቀደድም የለበትም። ዛሬ እኮ በመንፈሳዊ ዓይን ሲያየን ጌታ ወይ ራቁታችንን ወይንም ደግሞ የተቦጫጨቀ ልብስ ለብሰን እየዞርን ነው። መንፈሳዊ ልብስ እንደዚህ እስቲ እንደዚህ ያለ እንዴ በሉኝ፣ በሉ በእናታችሁ በሉ። አዎ አንድ ቦታ ላሳያችሁ። የሰርዴስን ሳይሆን የሎዶቅያን በራድ ወይም ትኩስ እንዳልሆን ስራህን አውቃለሁ። ራእይ ምዕራፍ 3 ቁጥር 15 ላይ በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁም ለብ ስላልህ በራድም ወይም ትኩስ ስላልሆን ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ አንድ እንኳን አያስፈልገኝም የምትል ስለሆንህ ስሙ ጎስቋላ፣ በጌታ ፊት ሰው ሲያያቸው ውብ ናቸው። በተለይ ሎዶቅያዎች በአካባቢያቸው የሚሰራውን የዛን ጊዜ የከበረውን ልብስ ይለብሱ የነበሩ ናቸው። ጌታ ምን አላቸው? እኔ ግን ሳያችሁ አላቸው ጎስቋላ፣ ምስኪን፣ ድሃ፣ እውር ይልና የተራቆትህም መሆንህን ስለማታውቅ። እሱ እኮ I'm complete ነኝ እያለ no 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 አይደለም፣ ራቁትህን ነህ። እስቲ አሁን አይናችሁን ጨፍናችሁ አታስቡት። ግን ራቁታችን ብንቀመጥ ልል ነበር፣ ይቅር። ግን አሰባችሁት። እንዴት ያስነውራል! እንዴት ያሳፍራል! ጌታ ሲያያቸው ሎዶቅያ ራቁቱን ነው። ሰርዴስ ቆሻሻ ለብሶ ነው የተቀመጠው። ስለዚህ ምን መሆን አለበት? መታጠብ አለበት አይደል? እስቲ መታጠብ አለበት በሉ። ሳይታጠብ አንዳንድ ሰው በቀደም ለታ የሆንኩትን ጌታ ነው የሚያውቀው። ከ church ወደ ቤት ሲሄድ ቆይ ስትሉኝ እምቢ ብዬ ባቡር ላይ ሄጄ ቁጭ ስል ጎኔ መጥቶ የተቀመጠው ሰውዬ ጌታ ምስክሬ ነው። ኦ ጌታ ሆይ እንደው መኪና ግዛልኝ አልኩ። በቃ ሰውየው በጣም ይሸታል። ማለት ስለማታውቁት ነው የምናገረው። የሚታወቅ ሰው ቢሆን አልነግራቸውም። እና ልብሱ ሁሉ ቁሽሽ ብሏል። Wieso waschen Sie nicht ብለው ምናልባት በሌላ መንገድ ሊያናግረኝ ይችላል። ስለዚህ ጌታ ሆይ ስል ወዲያውኑ ከፊታችን ያለው ሲለቀቅ እዛ ጋር ሄደ። ተመስገን ጌታ ሆይ አልኩ። የሰርዴስ ቤተ ክርስቲያን እንደዚህ ቆሻ ነበር፣ ቆሻ ነበር። ስለዚህ ምን አላቸው? ልብሳቸውን ያላረከሱ አሉ በመካከልህ፣ ሌሎቻችሁ ግን ታጠቡ አለ ጌታ ኢየሱስ። እንደዛ ነው የሚላቸው። በማናቸውም ሰዓት እንድመጣ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸው ናቸውና ስለሆኑ ነጭ ልብስ ለብሰው፣ ማለት ነጭ የንጽህና የጽድቅ ልብስ ነው አይደል? ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይለብሳል፣ ይጎናጸፋል። ማን ነው ድል የሚነሳው? የሚታጠብ። ስሙንም ከሕይወት መጽሐፍ አልደመስስም ይላል። ጌታ ምንድን ነው ያላቸው? ታጠቡ። እንዲያውም የዛሬውን አርዕስት እንደው ለእናንተ አይገባችሁም እንጂ እንታጠብ የሚል ቢሆን ጥሩ ይሆን ነበረ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንድመጣ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸው ናቸውና ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ቅድም የአይንዬ ስትመጣ ዛሬ ስለ ነጭ ልብስ እናገራለሁ አልኳት። ነጭ ነው የለበሰችው እሷና አስቱ ነው ነጭ ነው የለበሱት። አሁን ጥቂት ነጥብ እዛ ልብሳቸው ላይ ብትኖር ከኛ ይልቅ እነሱ ላይ ያለው ቆሻሻ ነው የሚታየው። ምክንያቱም ነጭ ነው የለበሱት አይደል? የእያንዳንዳችን color ሊወጥ ይችላል። ነጭ ግን ሌላ color። እንደዚሁም የክርስትና ልብሳችን ክርስቶስ ነቁጣ እንዲያርፍበት አያስፈልግም። መክብብ ምዕራፍ 9 ቁጥር 8 ላይ ምን ይላል? ልብስህ ሁል ጊዜ ምን ይሁን? ነጭ ይሁን፣ ዘይትም ከራስህ ላይ አይታጣ ይላል። እንግዲህ ይቺ ቤተ ክርስቲያን መታደስ አለባት፣ መታጠብ አለባት። ለመታጠብ ምን ያስፈልጋታል? መንፈስ ቅዱስ። ለዚህ ነው እዚህ ላይ እንደተናገረው እንደምናነበው ሰባቱን የእግዚአብሔር መናፍስት ሰባቱንም ከዋክብት በእጁ የያዘው አይደል? ስለዚህ ጌታ ኢየሱስ ክርስቶስ ይሄን የነገራቸው አያችኋለሁ ብቻ ሳይሆን ለመታደስም እረዳችኋለሁ፣ ለመታጠብም እረዳችኋለሁ እያላቸው ነው ያለው። የሚያስፈልገው ፈቃደኛ ሰው ብቻ ነው። ፈቃደኛ ሰው ብቻ ነው። እግዚአብሔር አምላካችን ስሙ ይባረክ። እኔ የዛን ልጅ ምስክርነት ከሰማሁ ጀምሮ ቅድም እንዳልኳችሁ በሄድኩበት ሁሉ ጌታ የሚያየኝ የሚመለከተኝ ስለመሰለኝ እውነቴን ነው የምላችሁ ንግግሬን እንኳን እንዴት እንደቆጠብኩ። እኔ አሁን ወረኛ ነኝ፣ ለፍላፊ ነኝ፣ ብዙ አወራለሁ፣ እጫወታለሁ። በቃ አፌን ሁሉ ነው ያስያዘኛ ምስክርነት። ለምን በአፌ ብዙ ልስት እችላለሁ። እግዚአብሔር ይመስገን። ስለዚህ ወገኖች ሆይ እኛን እስቲ ይሄን እዚህ ያለነውን ብቻ ሳይሆን የዘመናችንን ክርስትና እንውሰደው። ያው ነው አይደል? ብዙ በቪዲዮ ምናልባት በዛ ዘመን ዩቲዩብ፣ ትዊተር፣ ቲክቶክ ምናምን ቢኖር ሁሉ ሰው subscribe የሚያደርገው ማንን ይመስላችኋል? ሰምረኔስ እንዳይመስላችሁ። ሰምረኔ ዝም ብለው ለጌታ ቢሉ እየሞቱ ሰው subscribe የሚያደርገው ሰርዴስን ነው። በጣም ስም አላታ፣ እንከን ያልተገኘባት ያልተነቀፈችውን ያችን ሰርዴስን ግን ማንም ዞር ብሎ አያትም። Subscribe የሚያደርጋት የለም። ፊላዴልፊያንም እንደዚሁ ስሟ ደስ ስለሚል ምናልባት እነ ሎዶቅያ ግን አንደኛ mega church ነበሩ፣ በጣም ትላልቅ ናቸው፣ ብዙ ህዝብ ነበረባቸው። ሁለተኛ ታዋቂ አገልጋዮች ነበሯቸው። እነ ኤፌሶን አይደል? በኤፌሶን ያገለገለው ማን ነው? ዮሐንስ እኮ ነው፣ ሐዋርያው ዮሐንስ አይደል? የጌታ እናት ቅድስት ማርያም ናት ያገለገለችው እኮ ኤፌሶን ውስጥ አይደል እንዴ? እዛ ያገለገለው ጢሞቴዎስ ነው ያገለገለው። ትላልቅ አገልጋዮች በእውቀት የረቀቁ ሐዋርያ ያልሆኑትን ሐዋርያንን የሚሉትን መርምረው ሐሰተኞች እንደሆኑ መርምረው ያገኙ አይደለም? እንደዛ እኮ ነው የሚለው። በትምህርት የመጠቁ አገልጋዮች የነበረባት ናት ኤፌሶን። በጣም ብዙ ሰው የነበረባት ከተማዋም ከሮም ቀጥሎ በዚያ ዘመን ትልቋ ከተማ ኤፌሶን ነበረች። ብዙ ሰው ነበረባት። ሰምረኔስ እንደኛ ቤተ ክርስቲያን ናት። ጥቂት ሰዎች ናቸው የነበሩባት። ደስ የሚለው ግን ሰምረኔስ ነቀፌታ አልተገኘባትም። ሎዶቅያ በጣም ሂውጅ ነው፣ ብዙ ተነቅፏል። ቅድም እንዳልኩት ጌታ ሲያየው ራቁቱን የተቀመጠ ጉባኤ ነው። ወገኖች ወይ ምን ልላችሁ እየፈለግኩ መሰላችሁ? ህይወታችንን check እናድርግ። የጌታ ኢየሱስ ክርስቶስ ደም ዛሬም ያጥባል ያጥባል። እዛው ራእይ ምዕራፍ 7 ላይ ከመከራ ስለመጡ ሰዎች ሲናገር እንደዚህ ይላል። ራእይ ምዕራፍ 7፣ አዎ ልክ ነኝ፣ ቁጥር 13 ከሽማግሌዎች አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን? ነጩን ልብስ የለበሱ። ልብሱ እንግዲህ ብያቸዋለሁ ክርስቶስ ነው። ልብሱ በውስጥ እንጂ በውጭ አይታይም። እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ።
ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ማን? ልብሳቸውን ያጠቡት። ልብሳቸውን ያጠቡት በማን? በጌታ ደም። ዮሐንስ ወንጌልን ታውቁታ፣ አንደኛ ዮሐንስን ታውቁታላችሁ። ኃጢአትን ብናደርግ ጠበቃ አለን አይደል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከስንቱ ከሁሉ። ልብሳችንን እንጠብ፣ በንጽህና እንመላለስ። እግዚአብሔር አምላክ ለዘመናችንም ለኢትዮጵያና ለኤርትራ ቤተክርስቲያን ይህን ያድርግልን። የሚሰማው ነውር ጆሮ ያስይዛል። የት? ቤተ ክርስቲያን ውስጥ ይሄ ነው የማይባል፣ እኛ ራሳችን በአፋችን ለመናገር የሚከብደን፣ ሐዋርያው ጳውሎስ እንዳለው አንተ የምትተኛ ንቃ፣ ኢየሱስ ያበራልሃል አይደል የሚለው? የምትተኛ የተባለው ከሙታንም ተነሳ ነው አይደል የሚለው? እቺ ሰርዴስ እኮ ከሙታን መካከል ተኝታለች አይደል? ሕያው ለመሆን ስም አለ፣ ነገር ግን ሞተሃል ነው አይደል የተባሉት። ግን ደግሞ ነፍሳቸው ስላልወጣ ምን ሆነዋል? ሊሞቱ የቀራቸው ጥቂት ነገሮች አሉና እነሱን አጽና ይለዋል። ምን ማለት ነው? ቅድም እንዳልኳችሁ ኮማ ውስጥ ናቸው። የት ነው? በሙታን መካከል ተኝተዋል። ስለዚህ ምን አላቸው? አንተ የምትተኛ ንቃ፣ ኢየሱስ ያበራልሃል። ስለ ብርሃን ስትናገሪ ነበር። ለእያንዳንዳችን ጌታ ሊረዳን ቅርብ ነው። በስራችን፣ በአንደበታችን፣ በሕይወታችን በንጽህና በፊቱ እንድንመላለስ ይፈልጋል። እኛ ብቻ ሳይሆን ዛሬ ስማችንን ክፉ ጠረን እንዲኖረው ያደረጉት እጅግ ብዙ በክርስትና ስም የሚጠሩ ሰዎች፣ maybe I'm one of them፣ እኔ አንዱ ከነሱ ልሆን እችላለሁ። ጌታ ይህን ለእኔ ተናግሮኛል። እያንዳንዱን ግን ቢናገረው ጌታ ደስ ይለኛል። ምስክርነታችን ተበላሽቷል። በማያገባው የሚገባ፣ ፌስቡካቸውን ስትከፍቱ ምን የመሰለ ክርስቲያን ነው የምትሉት ገብቶ፣ እኔ አንዷን ልጅማ ምን ኢየሱስ ዮኒ ማኛ ሰማይና ምድርን ፈጠረ እንዳትይ ነው የፈራሁት አለ። ምን አገባን? ስለ ዳነ እግዚአብሔር ይመስገን። Stop። ስንት እኮ የዳነ ሰው አለ በልመና የሚኖር። በዛ ሰው እኮ እግዚአብሔር ደስ ብሎታል። ይሄ ብቻ መሰላችሁ እንዴ? በፖለቲካውም በኪነቱም። አንዷ ደግሞ የምትገርመኝ አንድ ዘፋኝ ምን የሆነ አገባ ብላ፣ እንዴ እኔ አውቃታለሁ። ምን አገባሽ? ያው እሷ ስለምታከብረኝ ደነገጠች፣ ተመለሰች። ዘፋኙ እንደዚህ ሆኖ እንትና አንደኛ ምን አገባሽ? እኛ እኮ ከዓለም ውጡና የተለያችሁ ሁኑ የተባልን ሰዎች ነን። በዓለም ውስጥ እንዳሉት እያወራን፣ በዓለም ውስጥ እንዳሉት እየኖርን የክርስቶስን ስም ያሰደብንበት ዘመን ቢኖር እንደዚህ ዘመን የለም። ጌታ ይርዳን። አሜን። የመታደስን ዘመን ይስጠን። I think ሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ ይመስለኛል። የመታደስን ዘመን ጌታ ይሰጣል። አሜን። ስለዚህ ለእኛም ቤተ ክርስቲያን አሁን ስለ ጸጋ ስጦታዎች ስናወራ፣ ስለ መንፈስ ቅዱስ ስናወራ፣ ይሄ ከተማ ደግሞ ምን ያህል የሰይጣን የገሃነም ደጅ እንደሆነ ባለፈው አሳይቻችኋለሁ አይደል? አይታችሁታል? ትዝ ይላችኋል። በጣም አስፈሪ የሆነ ከተማ ነው። በጣም ለዘብተኛ የሆነ፣ መንፈሳዊነትን የሚገድል። ይሄ ደግሞ እኮ ወደንም ሆነ ሳንወድ ወደ ክርስቶስ ካልተጠጋን የማይቀርልን ነው። የማይቀርልን። ከተማው ስንት መዘዝ እንዳለበት የኔሮ እናት እንደሰራቸው አይደል? የመስቀል ጦርነት ከዚህ ሄደው አይሁድ እንደጨፈጨፉ፣ ሰዶማዊነት ጠቅላላ ከዚህ ተነስቶ እንዴት እንደተስፋፋ፣ even ይሄ ቅርጻ ቅርጽ ማምለክ ከአረን፣ sin of አኸን የሚባለው ከአኸን መጥቶ ከዚህ እንዴት እንደተስፋፋ እኛ አናየውም እንጂ በመንፈሳዊ ዓይን ሲታይ፣ እኔ ያነበብኩትን መጽሐፍ ነው የነገርኳቸው። ከለን የገሃነም ደጅ ናት የሚል። ታዲያ ይህን ሰብረን የምንገባው እኛም እንደነሱ ከሆነ ሳይሆን ከነሱ ተለይተን ከወጣን ብቻ፣ ልብሳችንን ካጠብን ብቻ፣ በክርስቶስ ብቻ ከታወቅን። እግዚአብሔር ይርዳን። አሜን። እንደዚሁም በዚህ ዘመን ያለችው የእኛ የኢትዮጵያና ኤርትራን ቤተክርስቲያን ወደዚህ መምጣት አለ። በተለይ የእኛ የኢትዮጵያን በጣም ነውረኛ የበዛበት ዘመን ሆኗል።
አገልጋዩ ደፈረኝ። ሰዶማውያን ሆነው ተገኙ። ማንሰማው ጉድ አለ እንዴ? እግዚአብሔር አንድ ጊዜ ነግሬያችሁ እንደሆነ አላቅም እና አራተኛ ክፍለ ጦር ነበር የታሰርኩት እና የሚገርፈን ሰው አንደኛ እንትን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ምን ይላል አለን። እናንተ አታውቁትም እኔ አውቀዋለሁ፣ ከዛ ወጥቼ ነው አለን። እግዚአብሔር ይባርከው። አንድ ወንድም ከኛ መካከል አሰፋ ይባላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉም በእርሱ ሆነ፣ ከሆነውም አንዳች ነገር በእርሱ አልሆነም እያለ ዝም በል አለው። እግዚአብሔር ለእንደናንተ አይጥ አይጥ ለመለሰላችሁ ነው እንደሚገለጠው አለን። እውነቴን ነው የምላችሁ። እንደዛው አይጥ አይጥ እንደመሰልን እንደ ድሮ መስለን ኢየሱስ በእኛ ቢገለጥ ደስ ይለኛል። በሁሉ ነገር to be best በዚህ ዓለም superstar ኦች የበዙበት ዘመን ነው። ኢየሱስ የተሰወረበት ዘመን ነው። ሰሞኑን ስለ ድንቅና ተአምራት አጠና ነበር። አሁን ዛሬ እዚህ ቦታ ቅድም ሀንዬ ስትናገር ነበር፣ ስትጸልይ ተአምራቱን ሳላይ እኔ በፍጹም አልሞትም እያለች፣ ዛሬ እኔ እዚህ ቦታ ላይ ጌታ ጸጋውን ሰጥቶኝ የድንቅ ማድረግ የተአምራት ማድረግ ስጦታ ቢኖረኝና አይኗን ብፈውሰው ያለችው ቢደርስላት ወጥታችሁ ሄዳችሁ የምትመሰክሩት ኢየሱስ ፈወሳት ብላችሁ አይደለም። ለምን ያሬድ ፈወሳት ብላችሁ ነው የምትናገሩት። ለምን ይመስላችኋል? ዘመኑ እንዲህ አድርጎናል። ከኢየሱስ አውጥቶ ሰው ውስጥ ከቶናል። Think over it። በዚህ ላይ አስቡበት። ስለዚህ ሰርዴስን ምን አላት? እንጨርሰው እና ዝም ብዬ ላንብበውና ጸልዬ እንጨርሳለን፣ ጊዜ እንዳልገልባቸው። ሰርዴስን እንዲህ አላት፣ ንስሐ ግባ። በጣም ደስ የሚለኝ አይ በዚህ ዘመን እርግጥ ንስሐ አያስፈልግም ምናምን የሚሉ አስተማሪዎች መጥተዋል። ሰባቱም ቤተ ክርስቲያን ከሁለቱ በስተቀር አምስቱ ንስሐ ግባ ተብለዋል። ሐዋርያው ጳውሎስ ሮሜ ምዕራፍ 2 ላይ ንስሐ እንደማይገባ ልብህ ነው አይደል እያለ ይናገር። የእግዚአብሔር ምሕረት ታቃልላለህ። በጣም ብዙ በቃሉ ላይ የሚፈላሰፉ ቃሉን ግን የማይኖሩ የበዙበት ዘመን ነው። አቤት ጉዴ! ዛሬ ስለምትወዱኝ ምንም አትሉኝም እንጂ። ስለዚህ እንዲህ ይላቸዋል፣ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። ስንት ሰዎች? ጥቂት ሰዎች። ሌላውስ? ሌላውማ ሌላ ነው። የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ ነጭ በነጭ ልብስ ይጎናጸፋል፣ ማለት ንስሐ ገብቶ ራሱን ያስተካከለው። ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት ለሱ እመሰክርለታለሁ።